በጥያቄያችሁ መሰረት ማለት ነው፣ ባለፈው ስለ ስኳር በሰራሁት ቪዲዮ ላይ ስለ ደም ግፊትም ንገረን ብላችሁ ነበር። አብዛኞቻችሁ ደም ግፊት የሚቀንሱ ቤት ውስጥ የሚሰሩ ነገሮችን እየጠየቃችሁ ነበር እና በሱ መሰረት አሁንም ሌላ ቤት ውስጥ ከሚሰሩ ቀላል አሰራሩም ደግሞ እንዴት እንደሚሰራ መጨረሻ ላይ ነግራችኋለሁ። ቀላል መንገድ ነው፣ ሰርታችሁ ቤት ውስጥ መጠቀም ትችላላችሁ ማለት ነው። ነገር ግን እንደ ማስጠንቀቂያም ነግራችሁ ማለት ነው። ይሄ ነገር እኔ ማለትም በሳይንስ የተደገፉና ብዙ ሰው ላይ ተሞክሮ effective ወይም ደግሞ ውጤታማ መሆኑን የሚያሳይ መሆኑን ነው የምነግራችሁ። ያ ማለት መድኃኒታችሁን ከዚህ በፊት የምትወስዱት መድኃኒታችሁን ትታችሁ ወደዚህ ተመለሱ እያልኩ አይደለም። ስለዚህ ማንኛውም ችግር ሲከሰት ወይንም ደግሞ ቅሬታ ወይ የተለያዩ ነገሮች ካላችሁ ከዶክተሮቻችሁ ጋር ወይንም ደግሞ ክትትል የምታደርጉበት ቦታ ላይ check ማስደረጋችሁንና ማማከራችሁ የተሻለ ነው ማለት ነው። እኔ እውነታውን ነው የምነግራችሁ እንጂ ይሄንን ተጠቅማችሁ ያን መድኃኒት ደግሞ እንድታቆሙ አይደለም። በመጀመሪያ ደረጃ ሶስት አራት ነገሮች ቤታችሁ ውስጥ መኖሩን check ማድረግ አለባችሁ። አንደኛ ቀረፋ የሚባለው የሲለን ቀረፋ ማለት ነው። ሁለተኛ ደግሞ ይሄ የህንድ ኮሮሪማ ወይንም ደግሞ ሂል ተብሎ የሚታወቀው በእንግሊዝኛ cardamom የሚባለው ማለት ነው። ሶስተኛ ደረጃ ደግሞ ቤት ውስጥ ያለው ዝንጅብል መኖሩን check ታደርጋላችሁ። በአራተኛ ደረጃ ምን መኖሩን check ታደርጋላችሁ ማለት ነው? ቀይ ስር መኖሩን check ታደርጋላችሁ። እነኚህ አራቶቹ ማለት ነው ዱቄት form ነው መሆን ያለባቸው። ባለፈው በሰራሁት ቪዲዮ ላይ አብዛኞቻችሁ ያው ቪዲዮ ላይም እንደተናገርኩ ማለት ያልጨረሳችሁ ሰዎች አላችሁ ይመስለኛል። ያው comment ስር የምታስቀምጡት ዱቄት ነው ወይስ ጥሬውን ነው ምናምን ስትሉ ነበር። እኔ አሁንም የምነግራችሁ ሁሉም ዱቄት form ነው ማለት ነው፣ የተፈጨ ዱቄት ማለት ነው። ዝሙ ወደ አሰራሩ ሳልገባ በፊት ማለት ነው እነኚህ ነገሮች እነኚህ እጽዋቶች እንዴት ነው የሚሰሩት? ማለትም የራሳቸው mechanism ወይም ደግሞ መንገድ አላቸው። Just እንደ ዘመናዊ መድኃኒት ሰውነታችን ክፍል ላይ የሚፈጥሩት ነገር አለ ማለት ነው። እኔ እያንዳንዱን ዝርዝሩን አልነግራችሁም፣ ግን እንደ ጀነራል ወይ እንደ አጠቃላይ እነኚህ ንጥረ እጽዋቶች ማለት ነው የሚያመጡትን effect ነው የምነግራችሁ። አንዳንዶቻቸው አንዳንድ ንጥረ ነገር አላቸው። እነ nitrate የሚባል የሰውነታችን የደም ስሮችን የሚያሰፋ element አላቸው nitrate የሚባል። ሌሎቹ እነ ፖታሲየም የመሳሰሉና ሌሎቹ ደግሞ antioxidant ወይ anti inflammation የተለያዩ content ኦች አሏቸው ማለት ነው። ስለዚህ በዛ ነው በተለያዩ ሲሆን አንድ ላይ combine ሲሆን effectiveness ኣቸው የሚጨምረው እንጂ በእንትን ብቻ አሁን ለምሳሌ አንዱን ብቻ ብትወስዱ ወይም ደግሞ ቀይ ስር ብቻ ብትወስዱ የምታገኙት nitrate ነው። ብታገኙ ደግሞ ፖታሲየም ምናምን ነው የምታገኙት ነው። ስለዚህ ብዙም effectiveness ኡ ይሄን ያክል አይሆንም ማለት ነው። Combined ሲሆን ግን በጣም አሪፍ ይሆናል ማለት ነው። ስለዚህ አዘገጃጀቱ እንዴት ነው መሰላችሁ? መጀመሪያ ደረጃ ከቻላችሁ ሁሉንም በአንድ form አድርጉ፣ ratio ን ጠብቃችሁ ማለት ነው። Ratio ን እንዴት እንደሚሰራ ነግራችኋለሁ። ዱቄቱን አቀላቅላችሁ ማለት ነው። ከፈለጋችሁ ደግሞ በየቀኑ መስራት ትችላላችሁ። እንዴት ነው መሰላችሁ? በመጀመሪያ ደረጃ ምን ታደርጋላችሁ? የአንድ half ግማሽ የሻይ ማንኪያ ቀረፋ ታዘጋጃላችሁ። ሌሎቹን ደግሞ ሩብ ግማሽ ማለት ነው። የቀሩ ሶስቱ የዝንጅብል ሩብ ግማሽ ማንኪያ፣ ሩብ ግማሽ የሻይ ማንኪያ፣ ቀይ ስሩን ደግሞ ሩብ ግማሽ ታረጋላችሁ። የህንድ ኮረሪማውን ደግሞ ስንት ታረጋላችሁ ማለት ነው? ሩብ ግማሽ ታረጋላችሁ ማለት ነው። ያ ማለት ሶስቱ አንድ አራተኛ፣ የኮሮሪ ምንድን ነው የ cinnamon ኑ ደግሞ ስንት፣ የቀረፋው ደግሞ ስንት ማለት ነው? አንድ ሁለተኛ፣ አንድ ሁለተኛ የሻይ ማንኪያ ታረጋላችሁ ማለት ነው። ሌላ የምታዘጋጁት ምንድን ነው? የሞቀ ውሃ አንድ ብርጭቆ ታዘጋጃላችሁ። ስለዚህ ይህን ካዘጋጃችሁ በኋላ ምን ታረጋላችሁ? እዛ ውስጥ ጨምራላችሁ ማለት ነው። እዛ ውስጥ ከጨመራችሁ በኋላ የሞቀ ውሃ የሚመረጥበት ምክንያት እዛ ውስጥ ያሉት ንጥረ ነገሮቹ እንዲወጡና metabolism active እንዲሆኑ ይረዳል። ሁሌ ጧት ጧት ትጠጣላችሁ ማለት ነው። መዘንጋት ያሌለባችሁ ነገር ደግሞ ያው እነኚህ ነገሮች ግፊታችሁን ወደታችም ሊያወርዱ ስለሚችሉ ከመጠን በላይ ባትጠቀሙ የተሻለ ነው ማለት ነው። በኋላ ግፊታችሁን check አድርጋችሁ በአንድ ሳምንት ውስጥ check አድርጋችሁ ለውጡን comment ስር ማስቀመጥ ትችላላችሁ ማለት ነው። ሌላ ጥያቄ ካላችሁ comment ስር ማስቀመጥ ትችላላችሁ። አመሰግናለሁ።